ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ የቻናላችን ተከታታዮች እንደተለመደው በ super thanks፣ super sticker፣ super chat ድጋፍ እንድታደርጉ የአክብሮት ግብዣችን እያቀረብን፣ እስቲ ዛሬ ከ top six ክለቦች ወጣ ብለን የመካከለኛ ቡድን አንዳንድ የአሰልጣኞች ስንብትና ቅጥርን በተመለከተ መነሳት ያለበት የተለያዩ ጉዳዮች ስላሉ በእነዚህ ነጥቦች ላይ እስቲ ቆይታ እናድርግ። በተለይ ለእግር ኳሱ ቤተሰብ የተለየ እይታ የሚፈጥሩ፣ በአጨዋወት መንገዳቸው ደግሞ ማራኪ እግር ኳስ የሚጫወቱ፣ ነገር ግን ኢንዱስትሪው ከጊዜ ጋር ከቢዝነስ ጋር ታሳቢ በማድረግ ለአሰልጣኞች የሚሰጠው ጊዜ ወይም የእፎይታ ጊዜ ቡድናቸውን እንዲያቀናጁ አንዳንድ ሁኔታዎችን የማደላደል ነገር አሁን የሰከነ ወይም በእያንዳንዱ ክለብ የምንመለከተው ውጥረት፣ ትዕግስት፣ ይሄ ኢንዱስትሪ ትዕግስት አልባ ሆኗል በአጠቃላይ። እና በዚህ ረገድ የተለያዩ እግር ኳሳዊ ጉዳዮችን የሚያሳድጉ፣ በተለይ technically ውብ እግር ኳስ የሚጫወቱ አሰልጣኞች ተረጋግተው ቡድኑ ወደ ውጤታማነት እስከሚያመጡ ድረስ የክለብ ባለቤቶች፣ አስተዳዳሪዎች ትዕግስት አልባ እየሆኑ አሰልጣኞችን ያሰናብታሉ። ከነዚህ ውሳኔዎች ሰለባ ከሆኑ አሰልጣኞች መካከል ግንባር ቀደም ምናልባት መጥቀስ ካለብን የቶትንሃሙ አንጅን ፖስቴኮግሉ ተጠቃሽና የመጀመሪያ አሰልጣኝ ሊሆኑ ይችላሉ። ምክንያቱም በቶትንሃም ቤት የፈጠሩት አብዮት፣ ያመጡት እግር ኳሳዊ ለውጥ፣ ቶትናምን ወደ ምን አይነት የአጨዋወት መንገድ እንደቀየሩ፣ ተከታታይ አሰልቺና ጥብቅ በሆኑ በመከላከል ስትራቴጂዎች የሚታወቁ አሰልጣኞች ገንብተው የሄዱትን ቡድን በአንዴ ነው ወደ ተቀናጀ፣ ወደ ማጥቃት risk ያለውን እግር ኳስ የሚጫወት፣ ተጋጣሚን በየትኛውም መንገድ ይሁን መብለጥን አስቀድሞ ከኳስ ጋር አስቦ የሚመጣ ቡድንን ነበር የገነቡት አሰልጣኝ። በዚህም እንግዲህ የመጀመሪያ የውድድር ዓመታቸውን አምስተኛ ሆነው ሲጨርሱ በውድድር ዓመት ውስጥ ከየትኛውም ቡድን በላይ በርካታ ጉዳቶችን አስተናግደው በበርካታ ቀይ ካርዶች ታጅበው አምስተኛ ደረጃ ላይ ሲያጠናቅቁ ቡድኑን በተለያዩ ዝውውሮች ጥገናዊ ለውጥ ከማድረግ ይልቅ በፋይናንስና ውጫዊ ገቢዎችን በማጠናከር የሚታወቁት ዳንኤል ሌቪ የአሰልጣኙን የቡድን ስብስብ ከማጉላት ይልቅ ስብስቡ ላይ ብዙም ጥገናዊ ለውጥ ሳይደረግ የውድድር ዓመቱን ጀመሩ። 17ኛ ሆኖ አጠናቀቀ። በፕሪሚየር ሊጉ ታሪክ የአንጅን ፖስቴኮግሉ ቶትናም ያስመዘገበው ሪከርድ የሚያስደንቅ ነው። ለምሳሌ የአንጅን ፖስቴኮግሉ ቶትናም በክለቡ ታሪክ በአሰልጣኝነት ዘመን ከነበሩ አሰልጣኞች ውስጥ የትኛውም አሰልጣኝ አድርጎት የማያውቀውን ሪከርድ አሰልጣኙ በመፈጸምና የወሩ ኮከብ አሰልጣኝ በ4 ወር ውስጥ ሁለቴ ተብለው ነው የጀመሩት የቶትናም ቤት ህይወታቸውን። በደንብ የምታስታውሱ ከሆነ የዛሬ 2 ዓመት ሊቨርፑልን፣ ማንቸስተርን ከአርሴናል ጋር አቻ በመውጣት የመጀመሪያ 10 ጨዋታውን የምታስታውሱ ከሆነ ስምንት አሸንፈው ሁለት አቻ ወጥተው ያለምንም ሽንፈት 11ኛ ጨዋታ ላይ ሁለት ተጫዋች በቀይ፣ ሶስት ተጫዋች በጉዳት በአንድ ጨዋታ በቼልሲ በሰኞ ምሽት በተደረገ ጨዋታ እንዲህ አይነት ከፍተኛ የጨዋታ ጫና ደርሶባቸው፣ ማለት እግር ኳሳዊ ክስተት ተፈጥሮባቸው ነው የመጀመሪያ ሽንፈት ከ10 ጨዋታ በኋላ ያስተናገዱት። እንዲህ አይነት አጀማመር የቶትናም አሰልጣኝ አድርጎ አያውቅም በክለቡ ታሪክ። እና አጀማመራቸው ምንን ያሳይ ነበር? የቶትናምን ረጅም ተስፋ። ደጋፊዎች እንዲሁም ሜዳ ውስጥ ምን እያሉ መዘመር ጀመሩ? የምንመኘውን እግር ኳስ፣ ያ የቪያስ ቦዋስንና የፖቸቲኖን አጫወት መለሰልን እያሉ በጣም ያደንቁ ነበር አሰልጣኙ። የምታስታውሱ ከሆነ ጆዜ፣ ኑኖ ስፒሪቶ ሳንቶስ፣ አንቶኒዮ ኮንቴ ሶስቱም አሰልጣኞች ባህሪያቸው ተቀራራቢ ነው። ለ low block structure የሚቀርብ የተከላካይ ስፍራ ተጫዋቾች የተከላካይነት ባህሪ ያለውን ቡድን መገንባት የሚፈልጉ አሰልጣኞች ነው። የአንጅን ፖስቴኮግሉ ደግሞ ፍጹም የተለየ፣ በዘመናዊ እግር ኳስ ውስጥ 2-7-1ን formation ሜዳ ውስጥ በሚታይ flexibility የሚተገብሩ፣ ሁለት center back ኦች በ high line ቆመው፣ ሁለት full back ኦች ወደ አማካይ ገብተው፣ ሁለት የፊት መስመር አማካዮች ወደ ኋላ ተስበው፣ ፍጹም ቅንጅት ያለው፣ በሁለት wide area በሚጠቀሙ wing back ኦች በአስተማማኝ ሁኔታ በተመላላሾች area ዎችን የሚያሸንፍ፣ የጨዋታውን አብዛኛውን የሜዳ ክፍል cover የሚያደርግ፣ high intensity football የሚጫወት፣ high line ሰርቶ በ high press የሚያጠቃ የቶትናም እግር ኳስ ማራኪ ነበር። Risk ያለው ማራኪ። እንደውም አንድ ፕሮግራም የዛሬ 2 ዓመት ከአባ ጋር ሰርተን ነበር። 4-1 በቶትናም በቼልሲ ሲሸነፍ ቶትናም፣ በቼልሲ ሽንፈት ውስጥ ያየነው የቶትናም ጥንካሬ፣ ቼልሲ አሸንፎ በሽንፈት ውስጥ ሆኖ ቶትናም ግን ያየነው ጥንካሬ ይበልጥ ነበር። ቶትናም ተሸንፎ ሰው በቀይ ካርድ ወጥቶበት አንድ ቡድን፣ commentator ኦች ሁሌም እንደሚሉት ይሄ damage limitation ወይም ይሄ የሚመጣውን አደጋ መቀነስ፣ በቃ ከዛም በኋላ ግብ እንዳይቆጠር ማድረግ፣ አደጋን መቀነስ እንጂ risk ኦችን በጎደሎ አንድ ቡድን ይወስዳል ተብሎ በ character ደረጃ አይጠበቅም። ግን ፖስቴኮግሉ ጨዋታው እስከሚያልቅ ድረስ በዘጠኝ ተጫዋቾች ሆነው የሚጫወቱበት መንገድ ግን ፍጹም የሚያስደንቅ ነበር። በ high line ይጫወት ነበር። የተገኘውን አንድም ግብ ይሁን አግብቶ የግብ ዕዳውን መቀነስ ነው የሚያስበው። አይደለም ተከላክሎ የሚመጣውን ጫና ለመጠበቅ ሳይሆን እዛው ጫና ፈጥሮ ቢያንስ የተቆጠረብንን ግብ ለማካካስ ውጤቱ ባይቀየር እንኳን። ይሄ ፍጹም ማጥቃት ላይ የተመሰረተ ነበር። ግን ፖስቴኮግሉ እኮ ወደ ሊጉ ሲመጡ በሴልቲክ ያሳዩት አጨዋወት አለ። በአውስትራሊያ የነበራቸው ቆይታ አለ። በጃፓን ዮኮሃማን ይዘው በግሪክ ሊግ ዲቪዚዮን ላይ ያሳዩት አለ። እዛ ነው እንግዲህ ከማሪናኪስ ጋር ትውውቃቸው የጀመረው ይላል ዴቪድ ኦርንስታይን። እና የዘር ሐረግ ግንዳቸው ከግሪክስ ስለሚመዘዝ እኚህን አሰልጣኝ ማሪናኪስ ለማምጣት ያሰቡት ዛሬ አይደለም ነው የሚለው ኦርኒስተን። ከዛሬ አንድ ዓመት በፊት ስቲቭ ኩፐርን ሲያሰናብቱ ቶትናም ቀደማቸው እንጂ ፖስቴኮግሉን ማምጣት ለማሪናኪስ የመጨረሻ ትልቅ ፍላጎት ነው፣ ማለት የመጨረሻ የአሰልጣኝነት ጣራ አድርገዋል። ፖስቴኮግሉን ማምጣትና ያን አጨዋወት ኖቲንግሃም ቤት ማምጣት። እና እኚህ አሰልጣኝ ወደ ሊጉ ሲመጡ በዛ በስኮትላንድ ሊግ፣ በአጠቃላይ ከ10ሩ ሊጎች ውስጥ የማይጠቀሱ ሊጎች ውስጥ አሰልጥነው ያን አጨዋወት አምጥተው ፕሪሚየር ሊግ ላይ proof ያደርጋሉ ወይ ጥያቄ ነበር። እነዛን ጥያቄዎች ሁሉ መልሰዋል። በአንድ የውድድር ዓመት 39 አይነት ጉዳት ተጫዋቾቻቸው ላይ ደርሷል። ማለት 39 የተፈራረቀ ጉዳት። አንድ ወጥ ምርጥ 11 የተጠቀሙት አሰልጣኙ በ average እነዚህ ናቸው ተጫዋቾች ያሉት በ38 ጨዋታ ውስጥ 11 ነው። ለምሳሌ ጀምስ ማዲሰን የቡድኑ ቁልፍ ተጫዋች ነው። በአንጅ ፖስቴኮግሉ አጨዋወት በእሳቸው ምርጫ የፈረመ ተጫዋች ነው። ነገር ግን በአንድ የውድድር ዓመት ሁለት ጊዜ የቁርጭምጭሚትና የ hamstring ጉዳት አስተናግዶ 2 ወርና 6 ሳምንት ከሜዳ ርቋል። በአንድ የውድድር ዓመት በብቸኝነት እንኳን ማዲሰን ላይ ሁለት የተለያየ ጉዳት ደርሷል እና ወጥ የሆነ የተረጋጋ ቡድን እንዳይኖራቸው depth ኡ አነስተኛ ነው። ያላቸው አማራጭ ውስን መሆኑ ሳያንስ ስብስባቸው ሳይጠናከር ወደ ውድድር ዓመቱ ገቡ። በእንግሊዝ እግር ኳስ ታሪክ አምና እኮ ቶትናም ላይ የተመዘገበው አይነት ሪከርድ የትኛውም ቡድን ላይ ተመዝግቦ አያውቅም። በእንግሊዝ እግር ኳስ ታሪክ ውስጥ አንድ ክለብ 22 የሊግ ጨዋታ ተሸንፎ ሳይወርድ የቀረ በ38 ጨዋታ በፕሪሚየር ሊግ ታሪክ ብቸኛ ቡድን ቶትናም 22 የፕሪሚየር ሊግ ጨዋታ ተሸንፎ። በተቃራኒው ደግሞ የሚያስደንቀው ሌላኛው stat ምንድን ነው? ቶትናም ከአርሴናል በላይ ግብ አስቆጥሮ አርሴናል ያስቆጠረውን ያክል ግብ ደግሞ አስተናግዶ ነው የውድድር ዓመቱን ያጠናቀቀው። ከአርሴናል በላይ ግብ አስቆጥሯል። ከአርሴናል በላይ xG create አድርጓል። ነገር ግን አርሴናል ያስቆጠረውን ግብ ያክል አስተናግዶ ነው በሊጉ 17ኛው ነው ያጠናቀቀው። እሱ ብቻ አይደለም፣ 17ኛ ደረጃ ላይ ይዞ ያጠናቀቀ የእንግሊዝ ክለብ የ European ውድድርን ሲያሸንፍ ደግሞ እንደገና በሌላ በፕሪሚየር ሊግ በአዲሱ format ታሪክ ተሰምቶ ማያውቅ ነው። ይሄ የቡድን character ኡን አንድ እንደዚህ ነው እንዳንል ወይም ቶትናም ይሄ ነው መገለጫው እንዳንል ያስባለ የተጠናቀቀ የውድድር ዓመት ነው። ምስቅልቅል ያለ የቶትናም ቡድን ግን European ውድድር ላይ ውጤታማ ሆኖ ቢያንስ ለፍጻሜ የሚሆን፣ አሰልጣኙ ሳያምኑበት ግን ዋንጫው ወደ ዋይት ሃርት ላይ መምጣት ስላለበት ከ1976 በኋላ በ European ውድድር የመጀመሪያ ዋንጫ ቶትናም እንዲያሳካ፣ በክለቡ ታሪክ ደግሞ ከ17 ዓመት በኋላ major trophy ወደ ክለቡ እንዲመጣ ምክንያት የነበሩ አሰልጣኝ ናቸው። በዕለቱ የነበረው ጨዋታ ግን የፖስቴኮግሉ ቶትናምን አይመስልም። ይሄ ዕለታዊ የ90 ደቂቃ በቃ የ game plan ነው። የሚያስፈልገው ዋንጫ ከሆነ ዋንጫውን በየትኛውም መንገድ ማምጣት ነው። ምክንያቱም አሰልጣኙ ቦታቸው ላይ መቆየታቸው እድል ዝቅተኛ እንደሆነ ያውቁታል። በጣም እኮ በሚያስገርም ሁኔታ ቶትናም የተከላካይ ክፍል ተጫዋች ዳንሶን ሲያስፈርም ከሊል ነው ያመጡት ይህን center back። ነገር ግን ሊል በአንድ የውድድር ዓመት ያደረገው ጨዋታ 13 ነው። ሌላ ያመጡት ተጫዋች January ላይ ማቲያስ ቴል ነው። ማቲያስ ቴል ማለት በኮምፓኒ ተፈላጊ ያልነበረ፣ በውድድር ዓመቱ ሙሉ 600 ደቂቃ የማይሞላው የባየር ሙኒክ ቤት ቆይታ ያደረገ ተጫዋች ነው ያመጡት። እነዚህ ተጫዋቾች በዛ ስታንዳርድ እንኳን ደቂቃ ያላገኙ ተጫዋቾች እንዴት ነው በፕሪሚየር ሊግ እና በቶተንሃም ደረጃ ያለ ቡድን ላይ መጥተው ተጽዕኖ የሚፈጥሩት? እንግዲህ በሰሞኑ የሌቪን ስንብት አስመልክቶ ያነሳነው ሀሳብ ነበር። Man management ላይ ዜሮ የሆኑ አስተዳዳሪዎች መካከል አንደኛውና ግንባር ቀደም፣ ምናልባት በሊጉ የምናውቀው ብቸኛም ሊሆን ይችላል፣ እንደ ዳንኤል ሌቪ የለም። አንድ ቡድን ካለው ስታንዳርድ የወረደ ተጫዋች አስፈርሞ አያስፈርመናል የሚል ሀሳብ ለማቅረብ እና አምባገነንነት፣ ውሳኔን ባላቸው ድምፅና ተቀባይነት በቀጥታ ማስተላለፍ። አሰልጣኙ ዋንጫውን ባመጡ በአራተኛው ቀን ነው የተሰናበቱት፣ በ May 21። የሚያስገርመው ግን እሳቸው በ May 21 ፖስቴኮግሉን አሰናበቱ። ከቀናት በፊት ደግሞ እሳቸው ራሳቸው በባለቤቶቹ ተወካይ የሆነው አንደኛው ልጅ ከስራቸው እንዲሰናበቱ በቀጥታ ደብዳቤ ደረሳቸው። በዚህ ደብዳቤ መሰረት እንዲያው አንዳንድ ዘገባዎች እንደሚሉት ከሆነ በሌቪ መሰናበት ቶትናም 100 ሚሊዮን ፓውንድ አትርፈዋል ይላል። ከፍተኛ ደሞዝ ከሚከፈላቸው ይሄ በ chief executive director position ላይ ከሚገኙ ኃላፊዎች ውስጥ እንደ ዳንኤል ሌቪ ከፍተኛ ክፍያ የሚከፈለው የለም። አንዳንድ ዘገባዎች ላይ በአምስቱ ትላልቅ ሊግ ይላል። ነገር ግን ሁሉም ያረጋገጡት በፕሪሚየር ሊግ እንደ ዳንኤል ሌቪ የሚከፈለው ተከፋይ የለም። ማይክል ኤድዋርድ ላይ አይከፈለውም ይባላል። በርካታ ስራዎችን የሚሰራው የሊቨርፑል CEO፣ ያውም እህት ኩባንያዎች በርካታ ክለቦች በፌንዌይ ስፖርት ግሩፕ ውስጥ ተይዘው እነዛን ሁሉ ክለብ የሚያስተዳድረው ዋናው CEO እንኳን የዳንኤል ሌቪ አይነት ክፍያ አያገኝም። እና በአሰራር መንገዳቸው ዘርፈ ብዙ structure ኦችን ከፋፍለዋል። ለምሳሌ የምታስታውሱ ከሆነ አንድ ጣሊያናዊ ባልዲኖ የሚባል፣ ባልዶሊኒ የሚባል intercontinental sporting director የሚል አሰራር አምጥተው በአንድ የዝውውር መስኮት ለቪያስ ቦአስ ዘጠኝ ተጫዋቾችን ያስፈረመው ጣሊያናዊው intercontinental sporting director የነበረ በቶተንሃም ቤት። ከዛም በኋላ ይህን አስተዳዳሪ ምክንያቱ እስካሁን ድረስ ባልተገለጸ ሁኔታ ከስራቸው ላይ አሰናበቷቸው። አንድ ዓመት ከ6 ወር ከሰሩ በኋላ በዝውውር ሂደት ላይ አላግባብ የተፈጸሙ ጉዳዮች አሉ በሚል። እና አንድን አሰልጣኝ ለማሰናበት ሁለት ጊዜ እንኳን የሚያስቡ አስተዳዳሪ አይደሉም። ለምሳሌ ጆዜን በመልበሻ ክፍል ለ3 ደቂቃ ያናገሩበት መንገድ እና ክርስቲያን ኤሪክሰን የጠየቀውን ፍቃድ ወደ ኢንተር ሚላን ለመጓዝ manage ያደረጉበት መንገድ ምን ያክል ከባድ እንደሆነ ምናልባት ያን documentary የተመለከተ በ All or Nothing በአማዞን የሚዘጋጀው documentary ላይ በደንብ የሚገልጽ ነበር። የዳንኤል ሌቪን ምን ያክል አምባገነን እንደሆነ። የሞሪኖ office ነው። ኤሪክሰንን ጋብዘዋል። ተጫዋቹ የሚያናግሩበት መንገድ እኛ ፈቃደኛ አይደለንም አንተን ለመልቀቅ፣ ስለዚህ ኮንትራትን አክብረህ ትቀጥላለህ። እኛ ሌላ የምናስበው ፕላን የለም በዚህን ሰዓት አንተን የመተካት ወይም ተጨማሪ ኢንቨስትመንት የምናወጣበት። የአንተን ፍላጎት professionalism ን እናከብራለን፣ ግን በዚያ ዓመት አንተን የመልቀቅ እቅድ የለም። ስለዚህ ኮንትራትን አክብረህ ትቀጥላለህ። ቀጥተኛ ትዕዛዝ፣ አንድ ተጫዋች ያለ ፍላጎቱ ያለ ተነሳሽነት እየደበረው እንዲጫወት ማድረግ ማለት ነው። እና በጣም የሚገርሙ አስተዳዳሪዎች ናቸው። እና ፖስቴኮግሉን ካሰናበቱ ከጥቂት ወራት በኋላ ራሳቸው ከስራቸው ላይ እንዲሰናበቱ ተደረገ።
እዛ ደግሞ ኖቲንግሃም ፎረስት ስለተፈጠረው ጉዳይ ደግሞ እንመጣለን ወደ በኋላ። እና የፖስቴኮግሉ ቶትናም ግን ምን ያክል ማጥቃትን ባህል እንዳደረገ የሚነግረን ደግሞ የተለያዩ ቁጥሮች አሉ። በፕሪሚየር ሊግ ለምሳሌ በተጠናቀቀው የውድድር ዓመት በዛ ደረጃ ጉዳት በከፍተኛ ሁኔታ ክለቡን ሲያጠቃው የነበረበት ዋነኛ ምክንያት ብለው እንግሊዞች የሚተነትኑበትና ከኖቲንግሃም ፎረስት ጋር የሚያፎካክሩ ማለት የሚያነጻጽሩበት አንዳንድ stat ኦች አሉ። በኖቲንግሃም ፎረስት ይህን style አምጥተው ውጤታማ ይሆናሉ ወይ ወይስ እንዴት ያደርጋሉ ብለው ለማነጻጸሪያነት ያስቀመጡት የተለያየ ቁጥራዊ መረጃዎች አሉ። እስቲ አንጂ ፖስቴኮግሉ በቶተንሃም ቤት በመጡ የውድድር ዓመት 2023/24 በፕሪሚየር ሊጉ ሁለተኛ ቡድን ነው። ከማንቸስተር ሲቲ ዋንጫውን ካሸነፉ ከቻምፒየንሱ ማንቸስተር ሲቲ በመቀጠል ከፍተኛ ball possession በአማካይ በመያዝ ሲቲ 65.5%፣ ቶትናም ደግሞ 62.1%፣ 74 ግብ አስቆጠሩ። አምስተኛ ደረጃ ነው የጨረሱት። ነገር ግን 74 ቶትናም ሲያስቆጥር 61 ግብ ተቆጥሮበታል። ይሄ ማለት 15ኛ ደረጃን ይዞ ካጠናቀቀው ኤቨርተን በ10 ግብ ይበልጣል የተቆጠረበት ግብ። ኤቨርተን የተቆጠረበት 51 ግብ ነው። 15ኛ ደረጃ ላይ ጨርሶ ግን ቶትናም አምስተኛ ደረጃ ላይ ጨርሶ በ74 ግብ አስቆጥሮ 61 አስተናግዷል። አንደኛው እንግሊዞች የሚተቹበት ይሄ ማለት over risk ሜዳ ውስጥ ያለውን possession ኦችን ይጠቀማሉ ወይም ይሄ የመከላከል structure ኡን በማጥቃት cover ማድረግ የሚፈልግ አሰልጣኝ ነው ብለውም ያነሳሉ። ግን ይሄን ጉዳይ proof ያደርጋሉ ወይ ተብሎ ቀደም ብሎ ሲታሙ አምጥቶ ለእንግሊዞች አሳማኝ የሆነ አጀማመር አሳይተዋል። ጫናው ቀላል አይደለም። ጉዳት 39 አይነት ነው። የቡድኑ squad ያልተጎዳ ተጫዋች የለም። ሙሉ ምርጥ 11ዱ የተጎዳበት ብቸኛ እንግሊዝ ክለብ ለሁለት ተከታታይ የውድድር ዓመት ቶትናም ብቻ ነው። በብቸኝነት ሁለት ምርጥ 11ዱ ሙሉ የተጎዳበት፣ የትኛውም ክለብ ሙሉ ምርጥ 11ዱ ተጎድቶበት አያውቅም። እና ከ1976 እና 77 በኋላ ቶትናም ይዞ የጨረሰው position ነው 17ኛ ደረጃ። ግን ያሳካው ነጥብ፣ የተሸነፈው ጨዋታ በእንግሊዝ እግር ኳስ ታሪክ ቶትናም እንዲህ አይነት ቁጥር አስተናግዶ አያውቅም። እና በዚህ ረገድ ወልቭስ ከቶተንሃም በተሻለ ሁኔታ ጎል አስተናግዶ ነው የውድድር ዓመቱን ያጠናቀቀው። ለምሳሌ ቶትናም 63 ግብ አስተናግዷል። ከ63ቱ ግቦች ውስጥ ግን 48ቱ የተቆጠሩት ክፍት ከሆነ እንቅስቃሴ ነው። ይሄ አሁን አደጋ ግን ሙሉ የተሟላ ቡድን ነው ወይ የሚለው ጉዳይ እዚህ ጋር አለመካተቱ ምናልባት ለምን እንደሆነ ተገቢ ነው ብዬ ምክንያቱም በርካታ ተጫዋቾች አምናውን ለምሳሌ ከ top six ጋር ባደረጉት ጨዋታዎች ውስጥ ከምርጥ 11ዱ አንጅን ፖስቴኮግሉ ያገኟቸው ተጫዋቾች ከ top six ጋር በነበራቸው ተጫዋቾች ውስጥ አምስት አማራጭ ብቻ ነው በአማካይ ያገኙት። ከ top six ክለቦች አምስት አማራጭ ብቻ ወይም እሳቸው ከሚመርጧቸው ተጫዋቾች ውስጥ አምስት ተጫዋቾችን ብቻ ነው የተጠቀሙት። እና እስቲ ሌሎች ጉዳዮችን እንመልከት። ለምሳሌ ከየትኛውም ተጋጣሚ በላይ በሊጉ 64.4 xG ያስተናገደ ቡድን ቶትናም ነው። ይሄ ምናልባት ጠንካራ ነው። ነገር ግን ይሄን drill ሰርተው ቶትናም ለምንድን ነው ለጉዳት የሚጋለጠው የሚለውን አንዳንድ ቁጥሮችን በማውጣት ከዚህ system መነሻ በማድረግ የተጫዋቾቹን ጉዳት ደግሞ በመመልከት የራሳቸውን prediction ያስቀመጡ ደግሞ ትንተናዎች አሉ። አሁን አንደኛው ጉዳይ ምንድን ነው? ቶትናም ቤት የሚነሳው ትልቁ በፕሪሚየር ሊጉ ለምሳሌ በተጠናቀቀው የውድድር ዓመት በሊጉ አንድ ቡድን ከፍተኛ distance cover አድርጓል ተብሎ search ቢደረግ አንደኛ ደረጃ የሚመጣው ቶትናም ነው። 111.5 ኪሎ ሜትር በየጨዋታው በየ90 ደቂቃው cover የሚያደርግ ቡድን ነው። ይሄ ማለት አንድ ተጫዋች 10 ኪሎ ሜትር cover ያደርጋል ማለት ነው በየጨዋታው። ይሄ ማለት ደግሞ የ high intensity እና high press የማድረግ፣ ይሄ ማለት በሜዳ ውስጥ ተጫዋቾች ይሄ ግለቱን እያረጋጉ sprint የሚያደርጉበት አጋጣሚ የለም ማለት ነው።
ይሄ ከፍተኛ የማጥቃትና ፕረስ የማድረግ፣ ይሄ በከፍተኛ energy የመጫወት አቅም ነው አንደኛው። ሁለተኛው በሊጉ ሌላኛው ማን ነው sprint የሚያደርግ ክለብ ቢባል አንደኛ ደረጃ ላይ አሁን የሚቀመጠው ቶትናም 167.5 sprint ኦችን በየጨዋታው የሚያደርግ እንደ ቡድን ማለት ነው። ሁለተኛው ደግሞ ከኳስ ውጪ ከፍተኛ ሩጫ በማድረግ off the ball ማለት ነው 169.1 በየጨዋታው ከኳስ ውጭ የሚሮጥ ክለብ በአማካይ ማን ነው ከተባለ ቶትናም። Final third ላይ ደግሞ pressure በመፍጠር በየጨዋታው 55.2% የሚያደርገው ክለብ አሁንም ቶትናም ነው። እነዚህን ሁሉ ጉዳዮች ከተመለከታችሁ ደግሞ ሩጫን ያካተተ ነው። ሩጫ በተሞላበት በዛ speed በዛ pressure የሚጫወት ቡድን ደግሞ physical fitness ኡ አስተማማኝ መሆን አለበት። የቶትናም ደግሞ ትልቁ ችግር የ physical fitness አሰሪዎች ከፖስቴኮግሉ መምጣት ከአንድ ዓመት በፊት ደግሞ ሙሉ የ physical fitness አሰሪዎች ወደ ተለያዩ የእንግሊዝ ክለቦች ሄደዋል። ይህን አሁን ትልቁ አሁን ለመነሻነት ያቀረቡት እና ይህን ጉዳይ ፖስቴኮግሉ ስራቸውን ለማዳን defend እያደረጉ ይጠቀሙ ነበር ይላል የቴሌግራፉ ማቲሎ። ማለት ይጠቀማሉ ማለት ከሌቪ ጋር በሚያደርጉት ክርክር ወቅት እንደነዚህ አይነት ችግሮችን ውስጣዊ ክፍተቶችን ካልሞላን የተጫዋቾች ጉዳት መቀጠሉ አይቀርም። ያ ደግሞ ቡድኑን ለውጤት አደጋ። አሁን ቶማስ ፍራንክን የፈለጉበት ዋነኛ ምክንያት ሲተነተን እኮ ዳንኤል ሌቪ ይሄ የተጫዋቾችን ጤንነት መጠበቅ የ fitness coach ኣቸውን ጭምር ነው ይዞ የመጡት ከብሬንፎርድ እና fitness level ኡ ከፍ ያለ ቡድንና በጣም solid የሆነ መከላከል ከሚያሳዩና በተለይ በነገራችን ላይ በሊጉ ሶስተኛ ቡድን ነው በ video analytic በጣም የተዋጣለት ቡድን ብሬንትፎርድ ነው። እያንዳንዱ ቪዲዮ የሚተነተንበት ማዕከል ማለት ነው። ከሊቨርፑል እና ከማንቸስተር ሲቲ ቀጥሎ ትልቁ ማዕከል ብሬንትፎርድ ነው። እና በደንብ አስተውላችሁ ከሆነ ቼልሲ፣ ሊቨርፑል፣ አርሴናል፣ ማንቸስተር ሲቲ የብሬንፎርድ staff ኦችን በየውድድር ዓመቱ ይወስዳሉ። አሁን ለምሳሌ ሊቨርፑል አንድ የብሬንፎርድ የ set piece አሰሪ በዘንድሮ የውድድር ዓመት ቀጥሯል። የአርሴናል ኒኮላ ዣቬር የብሬንፎርድ አሰሪ ነበር። የቶማስ ፍራንክ coaching staff አባል ሆነዋል። አሁን ደግሞ በማንቸስተር ሲቲ ኮሎ ቱሬን እና ፔፕ ሊንደርስን የተቀላቀሉ የብሬንፎርድ staff ኦች አሉ። እና ይሄን identity ቶትናም ቤት ማምጣት ሌቪ ይፈልጋሉ እና ለዛ ነው ቶማስ ፍራንክን ተቀዳሚ ያደረጉት፣ በተለይ ክለቡ ላይ የሚስተዋለው ጉዳትን ለመቀነስ። ነገር ግን ፎረስት ቤት ይህንን intensity ማምጣት ይችላሉ ወይ ነው አሁን ትልቁ ጥያቄ። ያለውን ስብስብ እና የኖቲንግሃም ፎረስትን ደግሞ የአምናውን ቡድን እንመልከት። ኑኖ ስፒሪቶ ሳንቶስ ኖቲንግሃም ፎረስትን ከሊጉ ሲያተርፉ 32 ነጥብ ይዘው ነው። አንድ ቡድን በፕሪሚየር ሊጉ ታሪክ የመጀመሪያ የውድድር ዓመቱን 32 ነጥብ ይዞ አጠናቆ በቀጣዩ የውድድር ዓመት 65 ነጥብ ይዞ ያጠናቀቀ ክለብ የለም በታሪክ። በብቸኝነት የተቀመጠው ኖቲንግሃም ፎረስት ነው። እሱም በኑኖ ስፒሪቶ ሳንቶስ ላለመውረድ የሚጫወተውን ቡድን አተረፉ በ32 ነጥብ። ከዛም በቀጣዩ ዓመት አምና 65 ነጥብ ይዞ እንዲያጠናቅቅ አደረጉ። ወደ European ሊግ ተሳታፊነትን ቦታ ይዘው አጠናቀቁ። በእንግሊዝ ፕሪሚየር ሊግ ታሪክ ከአንድ ላለመውረድ ከሚጫወት ቡድን በቀጥታ የ European ቦታን ይዞ በማጠናቀቅ በዚህ የነጥብ ልዩነት ወይም በእጥፍ ነጥቡን አሳድገው ከዛም በላይ ያጠናቀቁ አሰልጣኝ ናቸው። እና የኖቲንግሃም ፎረስት ታዲያ ይሄ ያጨዋወት ለውጥ ከምን መነሻ ነው ቡድኑ እንዲህ አይነት character ያሳየው? አንደኛ ደረጃ ቅድም እንደነገርኳችሁ ከማንቸስተር ሲቲ በመቀጠል ከፍተኛ ball possession የያዘው ቡድን ማን ነው? ቶትናም 62.1%። ኖቲንግሃም ፎረስት ደግሞ በሊጉ በጣም አነስተኛ ball possession ከሚይዙ ቡድኖች ደግሞ መካከል ቁጥር አንድ የሚጠቀሰው ኖቲንግሃም ፎረስት በጨዋታ በአማካይ 40.7 ball possession የሚይዝ ነው። ፍጹም ተቃራኒ character ማለት ነው። ሌላኛው ጉዳይ ደግሞ ተጋጣሚ ኖቲንግሃም ፎረስት ላይ በፈጠረው xG ካየን ደግሞ ቶትናም ላይ ወደ 64.4 xG፣ ኖቲንግሃም ፎረስት ደግሞ 48.6። ይህ ልዩነቱ በጣም ጥብቅ የሆነ መከላከል ልዩነት አለ ማለት ነው። እንዲሁም በፕሪሚየር ሊጉ ደግሞ አብዛኛውን የሜዳ ክፍል ground ኦችን cover በማድረግ ደግሞ ካየን በሊጉ ዝቅተኛ distance cover የሚያደርግ ቡድን ማን ነው? ኖቲንግሃም ፎረስት 100።
1.1 ኪሎ ሜትር። ቶትናም ስንት ነው? 111.4። ይሄ ደግሞ 101.1 ነው። እንዲሁም final third ላይ pressure በመፍጠር ብለን ቅድም ያነሳነው ምንድነው? ቶትናም 55.2 ነው። ኖቲንግሃም ፎረስት ደግሞ በጣም ዝቅተኛ ነው፣ 36.9። እነዚህን ጉዳዮች ስንመለከት ደግሞ እንዴት ነው character ኡ? ለምሳሌ የዚህ ቡድን እንቅስቃሴ አብዛኛውን ደቂቃ የተገደበ የሚሆነው 80% በ mid ና በ low block ነው። ስለዚህ ወደ ኋላ ፈግፍጎ መጫወትን የሚመርጥ ነው። የዚህም ቡድን አሁን 100% identity የመቀየር ነው የአንጅ ፖስቴኮግሉ ትልቁ የቤት ስራ። የመጀመሪያ ጨዋታቸው ደግሞ ኤምሬትስ ላይ ከአርሴናል ጋር። እኚህ አሰልጣኝ ደግሞ ለአስተሳሰባቸው ይሞታሉ። በጭራሽ ከዛ ጨዋታ መልቀቅ አይፈልጉ። አሁን ግን ጥሩ ጉዳይ ምንድን ነው? ሌቪ አጨዋወታቸውን አይቶ ብቻ አይደለም ያመጡት፣ የቶትናምን የእግር ኳስ system ለመመለስ ነው። እንደ experiment ነው። ከመለሱ ሊቀጥሉ፣ ካልመለሱ ሊያሰናብቷቸው። በመጀመሪያ ዓመት ጥሩ ውጤታማነት አሳዩ። በቀጣይ የውድድር ዓመት ዋንጫ ቢያመጡም ግን experiment ኡ አልተሟላም፣ ተሰናበቱ። አሁን ግን አሰልጣኙ ማምጣት የሚፈልግ ክለብ ነው የቀጠራቸው። ስለዚህ የትኛውም risk በክለቡ ይደፈራል ማለት ነው። እዚህ ላይ ደግሞ የኤዱ ጋስፔር እምነት ደግሞ 100% ነው ፖስቴኮግሉ ላይ። ማሪናኪስ ብቻ አይደሉም፣ ወይም ወዳጅነት ስላላቸው ወይም ግሪካዊ የዘር ሐረግ ግንድ ስላላቸው እንደ ባለቤቱ ስለሆኑ ብቻ አይደለም። የኤዱ ጋስፔርም research አሁን ከክለቡ ካለው ስብስብና የክለቡን identity መቀየር የፈለጉበት መንገድ ተገቢው አሰልጣኝ ብሎ ያመኑት ፖስቴኮግሉ ነው። እንደውም ጆዜ ተቀዳሚ ነበሩ ይላል። ነገር ግን ጆዜ የአንድ ቡድን identity አስይዘው ለረጅም ጊዜ መሰረት አስይዘው የሚለቁ አሰልጣኝ አይደሉም። በቃ ለሳቸው የሚሆን የጊዜ የተገደበ ጊዜ ያለው ቡድንን መገንባት የሚችሉት በሚል የጆዜን ጉዳይ ትተው ፖስቴኮግሉ ላይ ያተኮሩት እና አሁን ፖስቴኮግሉ ከባድ ፈተና ይጠብቃቸዋል በኖቲንግሃም ፎረስት። ነገር ግን የተዘዋወሩ ተጫዋቾችን ተመልከቱ። ዳግላስ ሉዊዝ፣ ኦማሪ ሃቺንሰን፣ የተለያዩ ተጫዋቾች አሁን በኖቲንግሃም ፎረስት በዚህ የዝውውር መስኮት ዘግይቶ ቢሆንም ግን ምርጥ የሚባሉ ወጣት ተጫዋቾችን አዘዋውረዋል። አሪፍ አሪፍ ተጫዋቾችን ኦማሪ ሃቺንሰንን፣ ጀምስ ማካቲን፣ ካላማዱን እንዲሁም ዳግላስ ሉዊዝን እና እነዚህ ተጫዋቾች ከላይ ጠቀሱ እንጂ ወደ 13 ተጫዋቾችን አካባቢ ነው በውሰትም በግዥም ያመጡት። የኦማሪ ሃቺንሰን ዝውውር ግን ይለይ ነበር። ምክንያቱም የክለቡ ሪከርድ ፈራሚ ነው። በተለይ ደግሞ ፖስቴኮግሉ የሚፈልጉት አይነት dribbler፣ በደንብ ማራኪ dribbler፣ ይህን ተጫዋች የሚፈልጉት ማለት የሚወዱት አይነት ተጫዋች ነው። ለእንትና እንደሚሰጡት ጊዜ ለዳያን ኩሉሴቭስኪ ማለት እና አሁን ላይ ስንመለከት ፖስቴኮግሉ ቀላል ፈተና አይጠብቃቸውም በሲቲ ግራውንድ፣ ግን ዋስትና አላቸው። እንደ ኑኖ ኤስፒሪቶ ሳንቶ ሳይድ አሁን ለምሳሌ አንዳንዴ አሰልጣኝ ውጤት ሲያመጣ ያንን ቡድን የመጫን ወይም የቡድኑን ባለቤቶች የማሳጣት ባህሪ ሊስተዋል ይችላል። አሁን ኑኖ ኤስፒሪቶ ሳንቶስ ላይ በግሌ የተመለከትኩት ጉዳይ እሱ ነው። በእርግጥ ባለቤቱ ከመቀመጫቸው ወርደው አሰልጣኙ ሜዳ ውስጥ ያሳዩበት character ተገቢ ባይሆንም በአሰልጣኝና በባለቤት ደረጃ ያለው ልዩነት በጣም ሰፊ መሆን አለበት፣ ወይም እንደ ቦታቸው ኃላፊነታቸው መወጣት አለ። ባለቤቱም ወርዶ ከአሰልጣኝ ጋር በዛ ደረጃ ሜዳ ውስጥ የዓለም የቴሌቪዥን ጣቢያ እየተመለከታቸው እንደዚ አይነት character አሰልጣኝ ላይ ማሳየት የለባቸው። ግን የክለቡን ባህል ደግሞ አሰልጣኝ ነው መጠበቅ ያለበት። ክለቡን ሜዳ ላይ ማሳጣት የለበት። አሁን በ August 19 የተሰጠውን መግለጫ የምታስታውሱ ከሆነ ከፕሪሚየር ሊጉ የመጀመሪያ ሳምንት በኋላ ግንኙነት አልጠበቀም፣ ግን በመልካም ሁኔታ እየሄደ ነው አሉ ኑኖ ኤስፒሪቶ ሳንቶስ። ግንኙነት ጥብቅም አይደለም closed ም አይደለም፣ ግን በመከባበር እየዘለቀ ነው። ወዲያው ማሪናኪስ ወጡና August 24 ይሄ በተለምዶ የመጣ style አለ። አይታችሁ ከሆነ ሁዋን ላፖርታ ከሼዝኒ ጋር ቱስካኖ የማጨስ፣ አንድ ነገርን celebrate ለማድረግ እንደ ማጨስ ወይም እንደ ያንን ነገር አብሮ በጋራ chill እንደማድረግ አድርገው የሚያነሱበት አዲስ የሆነ informal የሆነ ጉዳዮች አሉ እና ከዚህ ጋር በተያያዘ ማሪናኪስ በ August 24 አንድ መግለጫ ሰጡ። በቡድኑ ወቅታዊ ሁኔታ ደስተኛ፣ በደንብ ደስተኛ ነኝ። በገበያ ላይ ተጫዋቾችን ለማዘዋወር በጣርነው ልክ ጥሩ ሆኗል ምናምን አሉ። ነገር ግን August 29 ያለ ስንብት smoking chill ማድረግ የለም አሉ። በ5 ቀን ልዩነት። ታዲያ በ August 24 እና 29 ምን ተፈጠረ ስንል በዝውውር መስኮቱ አዳማ ትራውሬ ይምጣለን ሲሉ ኑኖ ኤስፒሪቶ ሳንቶስ፣ ማሪናኪስ እና ኤዱ ጋስፔር ደግሞ የክለቡን ፕሮጀክት ትኩረት ባደረገ መልኩ ኦማሪ ሃቺንሰንን አመጡ። እንደ ቡድን ግንባታ ካየን በትክክል ተገቢውን ውሳኔ የወሰኑት ባለቤቱና ኤዱ ነው። ምክንያቱም ዋስትና ያለው አገልግሎት ማለት ነው ኦማሪ ሃቺንሰን ነው። ገና 22 ዓመቱ ነው። እምቅ አቅም እንዳለው ይታወቃል። ይሄ ተጫዋች በጣም skill ኡ የሚያስደንቅ ነው። የአርሴናል አካዳሚ የተቆጨበት፣ ቼልሲ በመሸጡ buyback clause አለማስቀመጡን እስካሁን ድረስ የሚንገበገብበት ዝውውር ወደ ኢፕስዊች ታውን የ PSR ጫና መጥቶበት ባለው በቃ አማራጭ ስለሌለው በሰዓቱ የመሸጥ ግዴታ ውስጥ ገብቶ ነው የሸጠው። እምቅ ችሎታ እንደ አዳማ ትራውሬ 30 ዓመቱ ሞልቷል። አሰልጣኙ የአጭር ፕሮጀክት፣ ይሄ ነው አሁን ልዩነቱ። የፕሮጀክት ቡድንና የአጭር ጊዜ ቡድን በጣም የተለያየ ሀሳብ ነው። አሁን የክለቡ ኃላፊዎች የያዙት የረጅም ጊዜ ፕሮጀክት ነው። አሁን ኖቲንግሃም ፎረስት በሊጉ በዚህ ደረጃ ተፎካካሪ ሆኖ እንዲዘልቅ ወጣቶች ላይ መስራትን ነው። ኑኖ ኤስፒሪቶ ሳንቶስ እንደምታውቁት ግትር ያለ ቡድን፣ ጥብቅ ያለ ቡድን መስራት ነው። ወልቭስም ቶትናምንም ወደዛ character ሊቀይሩ ሲሉ ነው ውጤት ሳይመጣ ሲቀር የተሰናበቱት። ጥብቅ የማድረግ በቃ ዕለታዊ ሶስት ነጥብን የሚያስብ ፕሮጀክት ሳይሆን ማለት ነው። እና ደግሞ ሁሌ እንዲታደስ የሚፈልጉት በስድስት እና በሰባት ተጫዋች ዝውውር። ይሄ ደግሞ ረጅም ፕሮጀክት እንደያዘ ቡድን ብዙም የሚያዋጣ አይደለም። ግንባታው የተረጋጋ ወጣቶች ላይ፣ አሁን ጀምስ ማካቲን እና ኦማሪ ሃቺንሰንን አንድ ቡድን ሲያስፈርም ፕሮጀክቱን እኮ 100% እኮ መገመት ይቻላል። ሁለት technical የግራኝ እግር ተጫዋቾች በዚህ ቡድን ከ30 ሚሊዮን ፓውንድ በላይ ከተከፈለ የክለቡ ራዕይ ምንድን ነው? በእነዚህ ተጫዋቾች ዙሪያ ረጅም ርቀት መጓዝ ነው። ይሄ እንደ ፕሮጀክት ካየን ደግሞ ምርጡ ስትራቴጂ ነው። አንድ ክለብ ውጤታማ መሆን ብቻ አይደለም፣ ነገ ትርፋማ ልሁን ቢል እነዚህን ተጫዋቾች ወደ ገበያ ቢያወጣ 50 60 ሚሊዮን ከ2 ከ3 ዓመት በኋላ እንደ ብቃታቸው የሚያወጡ ተጫዋቾች ናቸው። እንዴ ከማንቸስተር ዩናይትድ እኮ ኖቲንግሃም ፎረስት በ14 ሚሊዮን ፓውንድ ነው አንቶኒ ኢላንጋን ያስፈረመው። የሸጡት ግን 55 ሚሊዮን ፓውንድ ነው። ስለዚህ እንደ ቢዝነስ ካየን፣ እንደ ፕሮጀክት ካየን ተጠቅሞ ወደ European ውድድር ተሳታፊ ከ30 ዓመት በኋላ ኖቲንግሃም ፎረስት ሆኖ አንቶኒ ኢላንጋን ሸጠ። ስለዚህ ይሄ የዝውውር ሂደት ከተጫዋች አገልግሎት ውጤታማ ሆኗል። ከ business model angle ስታዩትም ተገቢ የሆነ ቢዝነስ ነው። ስለዚህ የኑኖ ኤስፒሪቶ ሳንቶስ ስትራቴጂ በጭራሽ ከኖቲንግሃም ፎረስት በቃ ጊዜያዊ መፍትሄ የሚሰጡ አሰልጣኝ ናቸው። የረጅም ጊዜ ፕሮጀክት ግን አይሆኑም። ፖስቴኮግሉ ግን ጊዜ ከተሰጣቸው በሚፈልጉት ደረጃ እንዲህ አይነት ባለብዙ ተሰጥኦ ተጫዋቾች ከመጡ ደግሞ የፖስቴኮግሉ ቡድን ከቶተንሃም በላይ አስፈሪ ሊሆን እንደሚችል በሊጉ ያለምንም ጥርጥር መናገር ይችላል። አንድ ቡድን ማጥቃትን ካሰበን ተጋጣሚ ላይ ከኳስ ጋር መብለጥ ከፈለገ ያ ቡድን መቼም እንዲሳካለት ነው እኛም ከዚህ ሆነን ድምጻችን የምናሰማው። ምክንያቱም ከኳስ ውጪ ተጫዋች ደሞዝ ተከፍሎት ተጫዋች ተብሎ ስሙ በተጫዋችነት category ተቀምጦ ኳስ እየተከታተለ intercept እንዲያደርግ ሜዳ ውስጥ ከተመደበ የእግር ኳስ አይደለም። የተጋጣሚን ኳስ በማበላሸት ብቻ ሜዳ ውስጥ እንዲጠመድ ስራ ከተሰጠው ይሄ ተገቢ አይደለም። ፖስቴኮግሉ ደግሞ ከኳስ ጋር ነው dominate አንድን ቡድን ማድረግ የሚፈልጉት እና በግሌም በፕሪሚየር ሊጉ ካየናቸው በቅርብ ዓመት ውስጥ መጥተው ሊግ ውስጥ የራሳቸውን ሀሳብ አሳይተው ውጤታማም ሆነው ሳይሆኑም የተሰናበቱ አሰልጣኝ ፖስቴኮግሉ ናቸው። በቃ በጊዜ ማጣት ወይም ይሄ ቡድን ውስጥ ባሉ አምባገነን አመራሮች ምክንያት ውጤታማ ጊዜ አላሳለፉት። አሁን ግን ጊዜ የሚሰጣቸው፣ የሚፈልጉትን የሚያቀርብላቸው፣ ከፕሮጀክታቸው ጋር ደግሞ ተስማሚ የሆነ እሳቸውን ሲፈልግና ሲጠብቅ የነበረ ክለብ ነው ያመጣቸውና ምናልባት የሁለቱ ግንኙነት ጥምረት በጊዜ ሂደት በተረጋጋ መልኩ ወደ ውጤት ሊመጣ እንደሚችል ከወዲሁ ይጠበቃልና በስተመጨረሻም አንጅ ፖስቴኮግሉ ወደ ሊጉ ተመልሰው የኖቲንግሃም ፎረስት አሰልጣኝ ሆነዋል። ቅዳሜ ምሳ ሰዓት 8:30 በኤሚሬትስ እስቲ በፕሪሚየር ሊጉ በቆዩባቸው 2 የውድድር ዓመት ማሸነፍ ያልቻሉት አርሴናልን ነው። ሁሉንም ክለብ አሸንፈዋል። አርሴናል ብቻ አላሸነፉም፣ ከሜዳቸውም ከሜዳቸውም ውጭ። ይህን ታሪክ ቅዳሜ ላይ ይቀይሩ ይሁን? አብረን በጋራ የምንመለከተው ይሆናል። ኖቲንግሃም ፎረስት አንጅ ፖስቴኮግሉን በአሰልጣኝነት የሾመበትን በ13 ሰዓት ልዩነት ኑኖ ኤስፒሪቶ ሳንቶስን አሰናበቱ። ከ13 ሰዓት በኋላ ፖስቴኮግሉን ቀጠሩ። አስደናቂ ቅጥር ለውጥ በሰዓታት ልዩነት የተደረገበት ነው እና እስቲ ምን አይነት ጊዜ ያሳልፋሉ አብረ በጋራ የምናየው ይሆናል። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ የምታደምጡ ደግሞ በ super chat፣ super sticker፣ Super Thanks ድጋፍ አድርጉ። ጉድ ሆፕ ላደረክልን የ Super Thanks ድጋፍ ከልብ ከልብ እያመሰገንን በቼልሲ የጉዳት መረጃ ተመልሰን እንመጣለን። ሰላም ቆዩ።